የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜናዎችን ነው ጀምረዋል። ከዜናዎቹ ጋር በቃሉ አላምራው ነኝ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ፣ አብራችሁን ትቆዩ ጋብዛለሁ። ከተጀመረ 21 ወራትን ያስቆጠረው የአማራ ክልል ጦርነት ዛሬም ቀጥሏል። ይህ የተለያዩ አካባቢዎች የሚደረገው ውጊያ ዛሬ ተጠናክሮ ሲቀጥል የፋኖ ኃይሎች የመከላከያ አመራሮችን ጨምሮ በርካታ የአገዛዙ ሰራዊት አባላትን ደምስሰናል ብለዋል። በወሎ፣ በሰሜን ሸዋ፣ በጎጃምና የጎንደር የዛሬ ውጊያዎች እየተደረጉ ሲሆን በዝርዝር እንመለከታለን። በሶማሊያ አዲስ ውጊያ መቀስቀሱ ተሰማ። የተቀሰቀሰው አዲስ ውጊያ በራሷ ምርጫ ያደረገችው የአገሪቱ አካል በሆነችው ጁባላንድና በሶማሌ ፌዴራል መንግስት መካከል ነው። ጁባላንድን የጦር መሳሪያና የሰራዊት ድጋፍ ከኢትዮጵያ እየተደረገላት እየታወቀ ሲሆን ዛሬ በክልላዊ መንግስቱና በፌዴራል መንግስቱ መካከል ጦርነት ተከፍቷል። የሶማሊያው ፕሬዝዳንትና የኢትዮጵያው መሪ አብይ አህመድ ያደርጉታል ተብሎ የሚጠበቀው የአንካራ ውይይትን ጨምሮ በዚህ ጉዳይ ላይ ተጨማሪ አለን። በሱሉልታ ከተማ የኦሮሞ ነጻነት ሰራዊት የፈጸመው ጉዳይ እያነጋገረ ነው። እጃችን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት አባላት ትላንት ሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሊቀበሏቸው በሄዱ ባለስልጣናት መግደላቸው ሰምተዋል። በዚህም የወረዳውን የፖሊስ ኃላፊ ጨምሮ የመከላከያ ሰራዊት አባላትና ልዩ ኃይሎች ተገድለዋል። በዝርዝር እናያለን። አገዛዙ በሁለንተናዊ ቀውስ ውስጥ በመዘፈቁ ክልሎች ለመንግስት ሰራተኞች ደሞዝ መክፈል አልቻሉም ተባለም። በአማራ ክልል፣ በኦሮሚያ ክልልና በደቡብ ኢትዮጵያ ክልል እንዲሁም በደቡብ ምዕራብ ኢትዮጵያ ክልሎች ያሉ መምህራን፣ ሐኪሞች ለወራት ደሞዝ ሳይከፈላቸው ለከባድ ኑሮ መዳረጋቸው ይታወቃል። አሁን ደግሞ ሌላኛው የፌዴሬሽኑ አባል ክልል የሆነው አፋር ክልል ለመምህራን የ2 ወር ደሞዝ አልከፈለም ተብሏል። ተጨማሪ አለን። እስራኤል በሶሪያ ያሉ የኬሚካል ጦር መሳሪያዎችና ሚሳይሎችን ጽንፈኞች እጅ እንዳይገቡ በሚል በአየር ጥቃት እያወደመች መሆኗን አረጋገጠች። የበሽር አልአሳድ መንግስት መውደቅን ተከትሎ በተለያዩ በሶሪያ ክፍሎች የሚገኙ ስትራቴጂካዊ የጦር መሳሪያዎችን ለማውደም በመቶዎች የሚቆጠሩ የአየር ጥቃቶችን እስራኤል ፈጽማለች። በተጨማሪም በአገሪቱ የባህር ኃይል መርከቦችና ይዞታዎች ላይ ጥቃት በመፈጸም ውድመት ማድረሷ ተሰምቷል። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። ከተጀመረ 21 ወራት ያስቆጠረው የአማራ ክልል ጦርነት ዛሬም ቀጥሏል። ይህ የተለያዩ አካባቢዎች የሚደረጉ ውጊያ ዛሬም ተጠናክሮ ሲቀጥል የፋኖ ኃይሎች የመከላከያ አመራሮችን ጨምሮ በርካታ የአገዛዙ የሰራዊት አባላትን ደምስሰናል ብለዋል። በወሎ፣ በሰሜን ሸዋ፣ በጎጃምና የጎንደር የዛሬ ውጊያዎች እየተደረጉ ያሉበት አካባቢዎች ናቸው። ዛሬ የአማራ ፋኖ በወሎ የአገዛዙ ከፍተኛ ወታደራዊ አመራር ጨምሮ በመቶዎች የሚቆጠሩ ወታደሮችን ደምስሻለሁ ሲል አስታውቋል። ከትላንት ንጋት ጀምሮ በወልዲያ ከተማ ዙሪያ ሰንደይ፣ በር፣ ቃሊምና ጃርሳ በተባሉ ቦታዎች በተደረገው ከባድ ውጊያ ነው የፋኖ ኃይሎች ድል ማድረጋቸውን ያስታወቁት። ለ24 ሰዓታት ያለማቋረጥ በዘለቀው በዚህ ውጊያ ከጥቁር ውሃ እስከ ጃርሳ 41 የአገዛዙ ወታደሮች ሲገደሉ 7 ደግሞ ቆስለዋል ተብሏል። በተጨማሪም ከቃልም እስከ ሰንደይ በር ከ70 በላይ የአገዛዙ ወታደሮች ሲገደሉ በርካቶች ቆስለዋል ሲል የአማራ ፋኖ በወሎ አስታውቋል። ከዚህ ባለፈም ትላንት ራያ ቆቦ መንጀሎ አካባቢ አንድ ከፍተኛ የአገዛዙ ወታደራዊ አመራር ተመቶ ቆቦ ከተማ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በሰራዊት ታጅቦ ስርዓተ ቀብሩ መፈጸሙን የከተማ ነዋሪዎች ለኢትዮ ኒውስ ተናግረዋል። በዚሁ በሰሜን ወሎ ዞን መርሳ ከተማና ዙሪያው ትላንት በከባድ መሳሪያ የታገዘ የአገዛዙ ኮማንዶዎች የተሳተፉበት ውጊያ መደረጉ መዘገባችን ይታወሳል። በሰሜን ሸዋ ዞን እንሳሮ ወረዳ በምሽት ከፋኖ በተፈጸመ ደፈጣ ጥቃት የአገዛዙ ወታደሮች ላይ ከፍተኛ ጉዳት ደርሷል ነው የተባለው። ጥቃቱን የተፈጸመው ትላንት ምሽት የአገዛዙ ወታደሮች ከጎሽ ውሃ ወደ ለሚ ከተማ እየተጓዙ ባሉበት ከለሚ ከተማ በቅርብ ርቀት ላይ ሳላይሽ መገንጠያ አካባቢ ሲሆን የደፈጣ ጥቃቱን ተከትሎ ከምሽቱ 11 ሰዓት እስከ 12 ከ30 ተኩስ ይሰማ ነበር ብለዋል ነዋሪዎቹ። በጎጃም ቀጠና የተለያዩ አካባቢዎች ዛሬም ውጊያው የቀጠለ ሲሆን ዛሬ የአገዛዙ ኃይል ከቡሬ ከተማ ወደ ቁጭ መንቀሳቀሱ ተከትሎ አልፋ የተባለ አካባቢ ከፋኖ ውጊያ ተከፍቶበታል ተብሏል። ከፋኖ ኃይሎች ተኩስ የተከፈተበት የአገዛዙ ኃይል ወደ አርጋባ ቤተክርስቲያን መጠጋቱን ነዋሪዎችን አስቆጥቷል። የአገዛዙ ወታደሮች ወደ ቤተክርስቲያን ከተጠጋ ፋኖ አይተኩስብንም በሚል ስሌት ያደረጉት እንደሆነ የአካባቢው ነዋሪዎች ለኢትዮ ኒውስ ተናግረዋል። አሁን ላይ በአለፋ ዛልማ ስትረከዝ አካባቢ ከባድ ውጊያ እየተደረገ ይገኛል የሚሉት ነዋሪዎቹም የአገዛዙ ጦር በሶስት ምድብ ማለትም ከቡሬ ወደ ቆጭ፣ ከብር ሸለቆ ወደ ጉልም እንዲሁም ከቡሬ ተነስቶ አለፋ ባሲ ውጊያ ተከፍቷል ብለዋል። በተመሳሳይ በምስራቅ ጎጃም ዞን ከሞጣ ወደ ወይን ውሃ መስመር ይጓዙ በነበሩ የአገዛዙ ወታደሮች ላይ የብልጽግና ሹሞች ላይ ደፈጣ በፋኖ ጥቃት ተፈጽሞባቸዋል ተብሏል። ጥቃቱ ከፍተኛ ፍንዳታ ባለው ቦምብ የተፈጸመ ነው የሚሉት የአካባቢ ነዋሪዎች በደፈጣ ጥቃቱ ተከትሎም አራጢ አካባቢ ውጊያ ተቀስቅሷል ብለዋል። በጥቃቱ በርካቶች ስለመጎዳታቸው ጨምረው ገልጸዋል። በሌላ በኩል የአማራ ፋኖ በጎጃም ያስተላልፈውን መምሪያ ተከትሎ ዛሬ ለሶስተኛ ቀን በጎጃም የትራንስፖርት እንቅስቃሴ እንደቆመ መሆኑን ኢትዮ ኒውስ ከተለያዩ አካባቢዎች ካሰባሰበቻቸው መረጃዎች ለማወቅ ተችሏል። በተመሳሳይ በደቡብና ማዕከላዊ ጎንደር ዞኖች የተለያዩ አካባቢዎች ላይም ውጊያ እየተደረገ ነው። በዛሬው ዕለትም በደቡብ ጎንደር መና መቀጠዋ ከሰሞኑ ሲደረግ የሰነበተው ውጊያ የቀጠለ ሲሆን እብናት ከተማ ደግሞ ሌሊቱን የፋኖ ኃይሎች ዘልቀው በመግባት በአገዛዙ ጦር ላይ ጥቃት መፈጸማቸውን ተከትሎ በሌሊት ከባድ የሚባል ውጊያ መደረጉ ነዋሪዎች ነግረውናል። በማዕከላዊ ጎንደር ዞን አለፋ ወረዳም ተኩስ ይሰማል፣ ከፍተኛ ወታደራዊ እንቅስቃሴም ይታያል ሲሉ ነዋሪዎች የገለጹ ሲሆን ትላንት ከወረዳው ከተማ ሻውራ በመነሳት ወደ ቋራ ሊያምራ በነበረ የአገዛዙ ጦር ላይ ዛዝ በተባለ ቦታ ከፍተኛ ጥቃት ተከፍቶበት ውጊያ መዋሉን መዘገባችን የሚታወስ ነው። ዛሬም በዚሁ አካባቢ ከፍተኛ ወታደራዊ ውጊያ አለ ሲሉ ነዋሪዎች ነግረውናል። በሶማሊያ አዲስ ውጊያ ተቀሰቀሰ። የተቀሰቀሰው አዲስ ውጊያ በራሷ ምርጫ ያደረገችው የሀገሪቱ አካል በሆነችው ጁባላንድና በሶማሊያ የፌዴራል መንግስት መካከል ነው። ጁባላንድ የጦር መሳሪያና ሰራዊት ድጋፍ ከኢትዮጵያ እየተደረገላት እንደሆነ የታወቀ ሲሆን ዛሬ በክልላዊ መንግስቱና ፌዴራል መንግስቱ መካከል የነበረው ቁርቁዝ ወደ ጦርነት አምርቷል። የኢትዮጵያ አገዛዝ ወደ ሶማሊያ ዘልቆ በመግባት በአገሪቱ የተፈጠረውን የፖለቲካ ቀውስ በመጠቀም በሶማሊያ ላይ ከፍተኛ ወታደራዊ እንቅስቃሴ እያደረገ የሰነበተ ሲሆን አብይና ብርሃኑ ጁላ ያስታጠቋቸው ጁባላንድ ዛሬ ከፌዴራል መንግስቱ ጋር ግልጽ ውጊያ ጀምራለች። መረጃዎች እንደሚያሳዩት ክልላዊ ምርጫ በራሷ ያደረገችው ጁባላንድ በሶማሊያ ማዕከላዊ መንግስት ጦር ጋራ ውጊያ የገባችው የኢትዮጵያ አብይ አህመድና የሶማሊያው ፕሬዚዳንት በቱርክ ለድርድር በተቀመጡበት በዛሬው ዕለት ነው። አንድ ዓመት ሊሞላው በተቃረበው ውዝግብ ውስጥ የሚገኙት የኢትዮጵያና የሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸውም ተዘግቧል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከኢትዮጵያው መሪ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ይፋ አድርጓል። በዚህ ውይይት ላይ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራት መካከል ውዝግብ ከተፈጠረበት ካለፈው አንድ ዓመት በኋላ በመሪዎች ደረጃ የተደረገ የመጀመሪያው ንግግር ይሆናል ተብሏል። የሁለቱ መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስቴር ማረጋገጫ ለማግኘት ያደረጉት ሙከራ አልተሳካልኝም ብሏል። ኢትዮጵያና ሶማሌላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትን በቀጥታና በተዘዋዋሪ እየተሳተፉበት ይገኛል። በሌላ በኩል ደግሞ አብይ አህመድና አገዛዙም በሶማሊያ ራሷን ችላ በክልልነት የምትተዳደረው ጁባላንድን ማስታጠቃቸውና በዛም ሰራዊት ድጋፍ ማድረጋቸው ለዛሬው ጦርነት ምክንያት ሆኗል። ይህ ውይይት ይካሄድበታል በተባለው በዛሬው ቀን ታዲያ ጦርነት መጀመሩ ደግሞ ብዙዎቹን ትኩረት ስቧል። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ነጻነቷን ያወጀችላት ሶማሌላንድ የባህር ጠረፍ ሰጥታ የሀገርነት እውቅና የማግኘት ፍላጎት እንዳላት ሲነገር ቆይቷል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነቴን ጥሳለች ስትል ትከሳለች። ይህ በኢትዮጵያና በሶማሊያ መካከል የተካረረው አለመግባባት የፈጠረው የሶማሌላንድ የመግባቢያ ሰነድ ባለፈው ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱ ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ሶማሊያ ስምምነቱ ተከትሎ ለአፍሪካ ህብረትና ለተባበሩት መንግስታት አቤቱታ ከማቅረቧ በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር ወታደራዊ ትብብር ስምምነት ላይ በመድረስ ውጥረቱ ተባብሷል። በተጨማሪም ሶማሊያ በሀገሯ የሚገኙ የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን አምባሳደሯን ጠርታለች። እንዲሁ ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊት ከግዛቷ እንዲወጣ በተደጋጋሚ ስትጠይቅ ቆይታለች። በሁለቱ ሀገራት መካከል ያለው ውዝግብ ለማርገብ ቱርክ ባለፈው ዓመት ማብቂያ ላይ ሁለት ዙር የውጭ ጉዳይ ሚኒስትሮች ንግግር መምራቷ የሚታወስ ሲሆን አሁን ደግሞ የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዚዳንት አሸማጋይነት ንግግር ያደርጋሉ ተብሎ ይጠበቃል። የሶማሊያ መንግስት ዜና ወኪል እንደዘገበው ከሆነ ፕሬዚዳንት ሐሰን ሼክ መሐመድ ማክሰኞ ከሰዓት በኋላ በቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶዋን ግብዣ ወደ አንካራ ማምራታቸውን የሶማሊያ ዜና ዘግቧል ተብሏል። ቱርክ ባለፈው ዓመት ሐምሌና ነሐሴ ወራት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮችን በማነጋገር ሀገራቱን ለማቀራረብ ሁለት ዙር ንግግሮች ብታደርግም እስካሁን ውጤት አልተገኘም። አሁን በፕሬዚዳንት ኤርዶዋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛ ዙር ሲሆን ከኢትዮጵያ መንግስት በኩል እስካሁን ስለ ውይይቱ የተባለ ነገር የለም። በዚህ ሂደት ላይ እያሉ ነው ታዲያ ዛሬ በጁባላንድና በሶማሊያ የፌዴራል መንግስት መካከል ውጊያ የተካሄደው። ውጊያውን በተመለከተ እስካሁን ሁለቱ ኃይሎች ያሉት ነገር ባይኖርም የኢትዮጵያ ወታደሮች ግን በውጊያው ይሳተፋሉ ተብሎ ይጠበቃል። የሱሉልታ ወረዳ ፖሊስ አዛዥና የአገዛዙ ወታደሮች የተገደሉበት ጉዳይ እያነጋገረ ነው። እጃችንን ለመንግስት መስጠት እንፈልጋለን ያሉ የኦሮሞ ነጻነት ሰራዊት አባላት ትላንት ሱሉልታ ወረዳ ጫንጮ ከተማ አቅራቢያ ሊቀበሏቸው በሄዱ ባለስልጣናት ላይ በከፈቱት ተኩስ የወረዳውን ፖሊስ አዛዥና የጸጥታ አካላትን መግደላቸው የአካባቢው ነዋሪዎችን እያነጋገረ ነው። በወቅቱ በተከፈተው የተኩስ ርምታ ከተገደሉት በተጨማሪ የወረዳ የብልጽግና ፓርቲ ኃላፊና ታጣቂዎች ለመቀበል በስፍራ የተገኙት ሌሎች ሰዎችን መቁሰላቸውን የዓይን እማኞች ተናግረዋል። የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት ጋር ባለፈው ሳምንት መጨረሻ ደረስኩት ባለው ስምምነት የተቀበላቸው በሺዎች የሚቆጠሩ ታጣቂዎችን የታድሶ ስልጠና ላይ ናቸው ሲል አስታውቆ ነበረ። ታዲያ ባለፈው እሁድ በአዲስ አበባና በሌሎች ከተማዎች ወደ ታድሶ ማዕከላት የሚያመሩ በተባሉ እነዚህ የኦሮሞ ነጻነት ሰራዊት አባላት ናቸው የከፈቱት ተኩስ አንድ ሰውን ሲገድል ሁለቱን ደግሞ አቁስሎ ነበረ። ስለ ጥቃቱ የኦሮሚያ ክልል መንግስትም ሆነ የተለያዩ አካላት ያሉት ጉዳይ ባይኖርም ዛሬ ደግሞ የተሰማው መረጃ እያነጋገረ ነው። የኦሮሞ ነጻነት ሰራዊት ነን ያሉና እጃችን ልንሰጥ እንፈልጋለን ያሉ ኃይሎች በሱሉልታ የወረዳውን አስተዳዳሪ ጨምሮ ሊቀበሏቸው የሄዱትን ሌሎች የፖሊስና የልዩ ኃይል እንዲሁም የመከላከያ ኃይል አባላትን መግደላቸው ሰምቷል። የኦሮሞ ነጻነት ሰራዊት በበኩሉ ትላንት ምሽት ባወጣው መግለጫ ጥቃቱን መፈጸሙን አምኗል። የኦሮሞ ነጻነት ሰራዊት ባወጣው በፓትሮል ተሽከርካሪ ላይ ባነጣጠረ ኦፕሬሽን ኮማንደር ለገሰ ስዩም መገደሉና የሱሉልታ ወረዳ ብልጽግና ፓርቲ ኃላፊ ሲሳይ በሻዳ መቁሰሉን ገልጿል። በተጨማሪም የመከላከያና የፖሊስ አባላትን ገድለናል፣ አግተናልም ነው ያለው። ይሁን እንጂ በዚህ ጉዳይ ላይ እስካሁን ድረስ በሰሜን ሸዋ ዞንና በኦሮሚያ ክልል በኩል የተባለ ነገር የለም። ይህ ግድያ በኦሮሚያ ክልል በኦሮሞ ነጻነት ሰራዊትና በመንግስት የጸጥታ አካላት መካከል ለ6 ዓመታት በዘለቀው ግጭት ምክንያት በመንግስት የስራ ኃላፊዎች ላይ ያነጣጠረው ተከታታይ ግድያ አካል ነው ተብሏል። ከዚህ ቀደም በክልሉ ሰሜን ሸዋ ዞን ጥቅምት 22 ቀን 2017 ዓ.ም በመንግስት ጸጥታ አካላትና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ግጭት መቀስቀሱን ተከትሎ ታጣቂዎች በፈጸሙት የውጫሌ ወረዳ አስተዳዳሪ አቶ ንጉሴ ኮሩን ጨምሮ ከ45 በላይ ሰዎች ተገድለዋል። በተጨማሪም የሰሜን ሸዋ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ንጉሴ የጸጥታ ሁኔታውን ለመከታተል ወደ ካራም አካባቢ ሲጓዙ በጥይት ተመተው ተገድለዋል። በሰኔ ወር 2016 በደቡብ ምዕራብ ሸዋ ዞን ሳደን ሳዶ ወረዳ አስተዳዳሪ የሆኑት አቶ በቀለ ካቻም በተመሳሳይ መገደላቸው ይታወሳል። በተመሳሳይ በሰኔ ወር 2016 ዓ.ም በምዕራብ ሸዋ ዞን የአዳ በርጋ ወረዳ ምክትል አስተዳዳሪ መገደላቸው የሚታወስ ነው። በተጨማሪም መጋቢት 2016 በምዕራብ ኦሮሚያ በምስራቅ ወለጋ ዞንና የብልጽግና ጽሕፈት ቤት ኃላፊ የሆኑት አቶ ደሳሌ ቦኮጆ በነቀምቴ ከተማ በሚገኘው መኖሪያ ቤታቸው እንደተገደሉ ዘገባዎች ያሳያሉ። አገዛዙ ሁለንተናዊ ቀውስ ውስጥ በመዘፈቁ ክልሎች ለመንግስት ሰራተኞች ደሞዝ መክፈል አልቻሉም ተባለ። በአማራ ክልል፣ በኦሮሚያ ክልልና በደቡብ ኢትዮጵያ እንዲሁም በደቡብ ምዕራብ ኢትዮጵያ ክልሎች ያሉ መምህራንና ሐኪሞች ለወራት ደሞዝ ሳይከፈላቸው ለከባድ ኑሮ መዳረጋቸው ይታወቃል። አሁን ደግሞ ሌላኛው የፌዴሬሽኑ አባል አፋር ክልል ለመምህራን የ2 ወር ደሞዝ መክፈል አልቻለም። በአፋር ክልል ደዌ ወረዳ መምህራን ደሞዝ ከተከፈላቸው 2 ወራት መቆጠሩን አስታውቋል። በአፋር ክልል ደዌ ወረዳ ለመምህራን ደሞዝ ማግኘትና የሚገባቸውን ጥቅማ ጥቅም ለመክፈል 2 ወራት ወስዶብናል፣ አሁንም አላገኘንም ነው ያለው። መምህራን የጥቅምት ወር ደሞዝ እስካሁን እንዳልተከፈላቸው ያስታወቁት እስከ ታህሳስ 20 ድረስ ሊከፈላቸው ቃል ተገብቶላቸው ወደ መማር ማስተማር ስራ ተመልሰው ነበር ነው የተባለው። ነገር ግን በአሁኑ ሰዓት በክልሉ ሁለት ወረዳዎች ያሉ መምህራን ደሞዝ ሊከፈላቸው አልቻለም። ይህ በክልሉ በተደጋጋሚ የሚከሰት ነው። ለመምህራን፣ ለጤና ባለሙያዎችና ሌሎች የመንግስት ሰራተኞችም ደሞዝ ሲያጥር ይስተዋላል። ይህ ባለፉት አንድ ዓመታት ቀጥሏል የተባለው። በአፋር ክልልና በሌሎች ክልሎች አገዛዙ እየፈጸመ ባለው ግልጽ ጦርነትና ሁሉንም ነገር በተለይም ደግሞ የሀገሪቱን ሀብት ለውጊያ በመዋሉ የመምህራንና የመንግስት ሰራተኞች የደሞዝ እጥረት አሁንም እየተከሰተ ቀጥሏል። እስራኤል በሶሪያ ያለው የኬሚካል ጦር መሳሪያዎችና ሚሳይሎችን ጽንፈኞች እጅ እንዳይገቡ በሚል በአየር ጥቃት እያወደመች መሆኗን አረጋገጠች። የበሽር አልአሳድ መንግስት መውደቅን ተከትሎ በተለያዩ በሶሪያ ክፍሎች የሚገኙ ስትራቴጂካዊ የጦር መሳሪያዎችን ለማውደም በመቶዎች የሚቆጠሩ የአየር ጥቃቶችን እስራኤል ፈጽማለች። በተጨማሪም በአገሪቱ የባህር ኃይል መርከቦችና ይዞታዎች ላይ ጥቃት በመፈጸም ውድመት ማድረሷን ቢቢሲ ዘግቧል። ከእስራኤል መከላከያ ሚኒስቴር የወጣው መግለጫ እንደሚያመለክተው 15 የጦር መርከቦች ቆመው የነበሩ አልባይዳና ላታኪያ በተባሉ የሶሪያ ወደቦች ላይ የሚገኙ የባህር ኃይል ትጥቆች ሙሉ ለሙሉ ጥቃት ተፈጽሞባቸዋል። ቢቢሲ ባደረገው ማጣራት ላታኪያ በተባለው ወደብ በተፈጸመው ከፍተኛ ጥቃት የመርከብ ቃጠሎና ወደቡ ላይ የደረሰው ጉዳት የሚያሳይ ቪዲዮም ግልጽ ሆኗል። በመላው ሶሪያ ከ350 በላይ የአየር ጥቃቶች መፈጸሙን የገለጸው የእስራኤል መከላከያ ከወታደራዊ እንቅስቃሴ ነፃ ወደ ሆነው ቀጠና ኃይሎቹን ያስገባ ሲሆን የጎላን ተራራን አካባቢዎችም ተቆጣጥሯል። ዩናይትድ ኪንግደም ውስጥ የሚገኘው አንድ በሶሪያ ዙሪያ የሚሰራ የሰብአዊ ተቋም ባሰባሰበው መረጃ መሰረት ባለፈው እሁድ የሶሪያ አማጽያን ወደ መዲናዋ ደማስቆ መግባታቸውን ተከትሎ የእስራኤል መከላከያ በተለያዩ የሀገሪቱ አካባቢዎች 310 የአየር ጥቃቶች ፈጽሟል ብሏል። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ጥቃቶቹ ለሀገራቸው ስጋት የሆኑ ስትራቴጂክ የጦር መሳሪያዎችን ለማውደም መሆኑን ገልጸው የሶሪያ የባህር ኃይል ለማውደም የተካሄደው ዘመቻ ትልቅ ስኬት ነው ብለውታል። የእስራኤል መከላከያ ኃይል እንዳስታወቀው በጥቃቶቹ የአየር ኃይል ሰፈሮች፣ ወታደራዊ ተሽከርካሪዎች፣ ጸረ አውሮፕላን መሳሪያዎችና የጦር መሳሪያ ማከማቻ ስፍራዎችን ጨምሮ በርካታ በዋና ከተማ ደማስቆም፣ ሆምስ፣ ታርቱስ እና ፓልሜራ ውስጥ የሚገኙ ኢላማዎችን ጥቃት ተፈጽሞባቸዋል ተብሏል። በተጨማሪም ጥቃቱ የጦር መሳሪያ ማከማቻ መጋዘኖች፣ የተተኳሽ ማከማቻዎችና በርካታ ከባህር ላይ የሚወነጨፉ ሚሳይሎች ተመተውበታል የተባለው። እስራኤል በሶሪያ ይህንን ጥቃት የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ለመከላከል ነው ብላለች። የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።